ሰላም የእግዚአብሔር ቤተሰቦች፣ እንደምን አደራችሁ? እግዚአብሔር ይባረክ። ዛሬ ደግሞ የመጨረሻውን ዘመን የመጨረሻውን ክፍል እናያለን። እስቲ አብረን እንጸልይ። እግዚአብሔር ሆይ እናመሰግንሃለን። እነሆ በፊታችን የቀረበው ማናኛውም ነገር ባርክልን። ጌታ ሆይ ካንተ እንማር ዘንድ እርዳን። እግዚአብሔር ሆይ ይህንን የሚሰሙ በኢየሱስ ክርስቶስ ስም አይምሯቸው ይከፈት፣ ያንተ ነገር ያዳምጡ ዘንድ በኢየሱስ ክርስቶስ ስም ጸልያለሁ። ክብር ሁሉ ለስምህ ይሁን፣ በኢየሱስ ክርስቶስ ያው ስም አሜን። Okay፣ ዛሬ የምናየው የመጨረሻውን ዘመን እና ቤተ ክርስቲያን የሚል ነው። በቤተ ክርስቲያን ደግሞ ሁለቱም አይነት እናያለን። ስለዚህ የመጨረሻውን ዘመን መጨረሻ ከሚለው አንዱ የኤልዛቤል መንፈስ በብሉይ ኪዳንና በአዲስ ኪዳን እናያለን። አሁን ከእግዚአብሔር ቃል አንድ ቦታ አነብና በአንደኛ ነገሥት ምዕራፍ 16 ከ29 እስከ 34 ያለው፣ በይሁዳም ንጉሥ በአሳ በ38ኛው ዓመት የዘንቢር ልጅ አክዓብ በእስራኤል ላይ ነገሠ። የዘንቢርም ልጅ አክዓብ በእስራኤል ላይ በሰማርያ 22 ዓመት ነገሠ። የዘንቢርም ልጅ አክዓብ ከእርሱ በፊት ከነበሩ ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥም ልጅ በኢዮርብዓም ኃጢአት መሄድ ታናሽ ነገር መሰለው። የሲዶናውያንም ንጉሥ የኤትበኣልን ልጅ ኤልዛቤልን አገባ። ሄዶም በኣልን አመለከ፣ ሰገደለትም። በሰማርያ በሠራው በበኣል ቤት ውስጥ ለበኣል መሠዊያ አቆመ። አክዓብም የማምለኪያ ዐፀድ ተከለ። አክዓብም ከእርሱ በፊት ከነበሩት ሁሉ ይልቅ እስራኤልን አምላክ እግዚአብሔር የሚያስቆጣውን ነገር አበዛ። So አክዓብ እና ኤልዛቤል። አክዓብ የእስራኤል ንጉሥ ነው። ስለዚህ አክዓብ ምንድን ነው ያደረገው? ከሁሉም ነገስታት አስከፊውን ወይም ደግሞ አስጸያፊውን ነገር አደረገ ይላል። ሁለተኛ ኤልዛቤልን አገባ። ስለዚህ የንጉሥ ልጅ አገባ። በኣልና አሼራ የሚባሉ ሁለት ጣዖቶችን ወደ እስራኤል አመጣች። ለነዛ ደግሞ ሰገደላቸው። ሁለተኛ ደግሞ ቤተ መቅደስ ሰራላቸው። በሶስተኛ ነገር ያደረገው የእስራኤል ሕዝብም እንዲሰግድለት አደረገ። ስለዚህ ከዛ የተነሳ እግዚአብሔር ለቁጣ የሚያስነሳ ነገር አደረገ ወይም ፈጸመ። ማንን ያገባው? ኤልዛቤልን ነው። ማነች ኤልዛቤል? የንጉሥ ልጅ ስለነበረች ንጉሥ አገባች። ወደ እስራኤል ስትመጣ ባዶ እጆቿን አልመጣችም። ጣዖቶችም አመጣች፣ በእስራኤል ውስጥ አስገባች። የእስራኤል ሕዝብ እንዲያመልኩት አደረገች። ቀጠለች። በቤተ መቅደስ ውስጥ ወይም የራሳቸው ቤተ መቅደስ እንዲሰራላቸውም አደረገች። በመጨረሻ የባሏን ንጉሥ አክዓብ ስልጣን ተጠቅማ የእስራኤል ሕዝብ ወደ ኃጢአት መራች ይላል። Okay፣ ዓላማዋ ምንድን ነው? የንጉሥ ሚስት ስለሆነች እስራኤልን ማሳት ነው። በባህሪዋ ስትመጣ 450 የበኣል ነቢያትና 400 የአሼራ ጣዖት ነቢያቶችን አስገብታለች። እነዚህ 450 እና 400፣ 850 ከራሷ ማዕድ ይመገቡ ነበር ይላል የእግዚአብሔር ቃል። እስራኤልን አክዓብን በመተው ኤልዛቤልን በመከተል የሙሴን ሕግ አፈረሱት። እስራኤልም በኤልዛቤል ምክንያት ቤተ መቅደስ አፈረሱ። በዚህም ምክንያት በተግባሯ በራሷና በእስራኤል በቤቷና በአክዓብ ምን አመጣች? ፍርድ አመጣች። ኤልዛቤል በመጀመሪያው ነገር ጠላቷ እውነተኛ የእግዚአብሔር ሐሳብ ያለው አገልጋይ ነው። ስለዚህ አገልጋዮችን ማደን ተግባሯ ሆነ። በባህሪዋ በሁሉም ነገር የበላይነት ትወዳለች። ሰው እስራኤል ኤልዛቤል ሴት ናት። አሁን በእስራኤል ላይ ትልቅ ቦታ አግኝታለች። First lady ሆናለች።
በማንኛውም ነገር የበላይ ተቆጣጣሪና አዛዥ መሆን ትፈልጋለች። ስለዚህ ዓላማውን ለማሳካት ኤልዛቤል ማናቸውም ነገር የማድረግ ነገር አላት። ሁሉም ነገር ታደርጋለች። በሃይማኖት የበላይነት፣ በፖለቲካ የበላይነት ስለምትፈልግ በሃይማኖት የበላይነት ለማግኘት ድንገተኛ ሃይማኖተኛ ትሆናለች። ወይም በፖለቲካ የበላይነት ከፈለገች ድንገተኛ ፖለቲከኛ ትሆናለች። ለዚህም የጠቀማት የእስራኤል first lady ወይም ቀዳማዊት እመቤት ስለሆነች የፈለገችውን ነገር የማድረግ አቅምና ጉልበት አላት። ኤልዛቤል የባልዋን አምላክ አልተቀበለችም። ባልዋ ግን የኤልዛቤልን አማልክቶችን ተቀበለ። ከዚህም የተነሳ እግዚአብሔር በአክዓብና በቤቱ ተቆጣ። ያደረገችው ነገር የራሷን አማልክቶችን አክዓብና እስራኤል እንዲቀበሉ እንጂ እሷ ሰማይና ምድር የፈጠረውን የእስራኤል አምላክ አልተቀበለችም። አክዓብ ካደረገው ነገርና እስራኤል ከፈጸሙት ነገር የተነሳ በእስራኤል ሀገር ድርቅ ሆነ ይላል። አሁን እግዚአብሔር ራሱ ከድርቅ የተነሳ እግዚአብሔር እንደሆነ በእስራኤል ዘንድ ይታወቅ ዘንድ በዛን ጊዜ የነበረው ነቢይ ኤልያስና የኤልዛቤል ነቢያቶችን በግልጽ የሆነ ፉክክር ውስጥ ገቡ። ድርቁም በአንድ ነገር ማብቃት ነበረበት። የድርቁ መነሻ የእስራኤል መሳት ነው። የአክዓብ ጣዖቶችን ማምለክ ነው። በአንደኛ ነገሥት 17 ከ1 እስከ 40 ባለው ነገር። በዚህን ጊዜ ኤልዛቤል የራሷን ነቢያቶችም አሏት። የድርቁ ማብቂያ የሚሆነው እግዚአብሔርና በዓል ወይም እግዚአብሔርና አሸራ ወይም ደግሞ የእግዚአብሔር ነቢይ ኤልያስና የኤልዛቤል ነቢያቶችን መምጣት ነበረባቸው። ሁለቱንም ተገናኙ፣ ድርቁ ማብቃት ስላለበት። ስለዚህ የኤልያስ ጥያቄ ምንድን ነው? በዛን ጊዜ ኤልዛቤል አንድ ነገር ታውቅ ነበር። ለእስራኤላውያን ብትፈልጉ እግዚአብሔርን አምልኩ፣ ብትፈልጉ በዓል አምልኩ፣ ብትፈልጉም እግዚአብሔርና በዓልን አምልኩ የሚል ነው። ይህ ደግሞ እግዚአብሔር የተቆጣበት ነው። ኤልያስ ሲመጣ ግን ምንድን ነው ያደረገው? እስከ መቼ በሁለት መንገድ ትሄዳላችሁ? እግዚአብሔር ከሆነ እግዚአብሔርን ምረጡ፣ በዓል አምላክ ከሆነ በዓልን አምልኩ ነበር። ስለዚህ ይህንን ማብቂያ የሚሆነው ሁለቱንም መምጣት አለባቸው። ሁለቱንም ወደ አምላኮቻቸው መጸለይ አለባቸው። ያንን ጸሎትን የሚመልስ እሱ አምላክ ነው። እግዚአብሔር በኤልያስ ሆኖ መጣ። የኤልያስ ጥያቄ ግን ለእሳቱ አልነበረም። የኤልያስ ጥያቄ እነዛ በሁለት መንገድ የሚሄዱ፣ አንደኛው በበዓል መንገድና በእግዚአብሔር መንገድ፣ ኤልዛቤል የገባትን ይሄንን ነው። በዓልና እግዚአብሔር አምልኩ ስትላቸው እግዚአብሔር በዓል የሚባል ጣዖት ወደ ቤተ መቅደስ ሲገባ እግዚአብሔር እንደሚወጣ በደንብ አድርጋ ታውቅ ስለነበር ነው። ስለዚህ በዛን ጊዜ የነበረውን የእግዚአብሔር ቃል ወደ ኤልያስ መጣና ሁለቱንም ምን አደረጉ? ቃሉን እንደምታውቁት ለአማልክቶቻቸው መስዋዕት አቀረቡ ይላል። ሁለቱንም ለእግዚአብሔር፣ ሁለቱንም አንደኛው ለበዓል አንደኛው ለእግዚአብሔር ጸሎት አቀረቡ። በዛን ጊዜ እግዚአብሔር የኤልያስን ጸሎት ወይም መስዋዕት በእሳት መለሰለት ይላል። ቃሉን በደንብ እንደምታነቡት። ያንን ከሆነ በኋላ ግን እነዛ 450 የኤልዛቤል 400ና 450 የሁለት ጣዖቶችን ነቢያቶች አሼራና በዓል አንድም ሳይቀር ገደላቸው ይላል። ስለዚህ ኤልያስ ወደ ስደት ሄደ። ነገር ግን በእስራኤል እንደገና እግዚአብሔር እግዚአብሔር እንደሆነ ታወቀ። እንደገና አምላኩ እግዚአብሔር በእስራኤል ነገሰ።
ነገር ግን ኤልያስ ወደ ስደት ሄደ። በዚህም አላበቃ። አሁን እስራኤል ወደ እውነተኛውን እግዚአብሔር መመለስ ሲጀምሩ ኤልዛቤል ደግሞ በኤልያስ መልእክቶችን መላክ ጀመረች። አሁን እንሂድና እንደገና ኤልዛቤልና ናቡቴ የሚባል ሰዎችን ተገናኙ። ኤልዛቤልና ናቡቴ መጽሐፍ ቅዱስ በአክዓብ አጠገብ ይኖር የነበረ አንድ እስራኤላዊ ነው። ይህ እስራኤላዊ በአክዓብ ቤተ መንግስት አካባቢ ይኖር ስለነበረ አክዓብን የሱ የወይን ተክል እርሻው ተመለከተው ይላል። መልካም መሆኑን ካየ በኋላ እንዲሰጠው ጠየቀው። አንደኛ ተለዋጭ መሬት እሰጥሃለሁ፣ ሁለተኛ ደግሞ ካሳ ገንዘብን እሰጥሃለሁ አለው። ናቡቴ ግን ምን አደረገ? እንደማይሰጠው ነገረው። Okay፣ አሁን አክዓብ የእስራኤል ንጉሥ ስለሆነ የናቡቴን መልስ ይገባዋል። እስራኤላውያን መሬታቸው በርስት ስለሚያገኙት ፈጽሞ መስጠት አይችልም። ይህንን ስላወቀ ተበሳጭቶ ወደ ቤቱ ተመለሰ ይላል። ምክንያቱም አክዓብ የእስራኤልን ሕግ ጠንቅቆ ያውቅ ነበርና። Okay፣ በተጨማሪ አክዓብ ምንድን ያወቀው? የእስራኤልን ርስት ለሌላ መሸጥ ነውር እንደሆነ በእስራኤላውያን በትክክል ያውቅ ነበር። መሸጥ አይቻልም፣ ርስት መስጠት አይቻልም። ይህንን አክዓብ በደንብ ያውቃል። ስለዚህ ያለምንም መልስ ወደ ቤቱ ተመለሰ። አሁን የኤልዛቤል ጥበብና ኃይል እናያለን። እስራኤላዊት አይደለችም። የእስራኤል ሕግና ስርዓትን ግን ታውቃለች። አሁን ናቡቴን ለማጥፋት ያላትን መንገድ እናያለን። በመጀመሪያ ያደረገችው በባሏ ስም ደብዳቤ ጻፈች። በባሏ ማህተም አትማ ናቡቴ ወደሚኖርበት ቦታ ላከች። አንደኛ። አሁን የእስራኤል አምላክ የማታቅ ኤልዛቤል በእስራኤል ላይ የአንድ ቀን ጾምና ጸሎት አወጀች ይላል። ሁለት፣ የሐሰት ምስክሮችን አቆመች። እነዛ ሐሰት ምስክሮች ደግሞ በናቡቴ አንድ ክስን ፈጠረች። ንጉሱንና እግዚአብሔርን ሰድበዋል። ስለዚህ በድንጋይ ተወግሮ ይሙት። ይህ የኤልዛቤል ተንኮል ነው። ኤልዛቤል የባሏን የፖለቲካ ስልጣን፣ የእስራኤል እምነትና ባህል ተጠቀመች። ምክንያቱም የፖለቲካ ስልጣኑን ተጠቅማ ደብዳቤ ጽፋ በስሙ ማህተም አተመች። እሷ ግን የእስራኤል ንግሥት አልነበረችም። ሁለተኛ፣ አምላኳ ሳይሆን እግዚአብሔር የእስራኤል አምላክ ሰድበዋልና በሙሴ ሕግም ያንን ስድብ ሞት እንደሚያስመጣ ስለምታቅ ለወንጀል ተጠቀመችበት። ዓላማዋን የሚያስፈጽሙ ደግሞ ከዛም አመጣች። ይህ ተንኮሏ ነው። አሁን በሁሉም ላይ የበላይነት አሳየች። እንዳሰበችውም ናቡቴ ተገደለ፣ መሬቱም ወሰደችው። ፍጻሜው እዛ በቃ። ይህ የኤልዛቤል ብልጠትና ተንኮል ነው። እግዚአብሔር ግን ከኤልዛቤል በላይ ነበረ። እግዚአብሔርን ከአክዓብ በላይ ነበረ። ስለዚህ ስለሰሩት ነገር እግዚአብሔር ምን አደረገ? ፍርድን አስተላለፈ። የአክዓብና የኤልዛቤል ፍጻሜ በነቢይ ኤልያስ በኩል በእነዚህ ሁለት ሰዎች በአክዓብ፣ በኤልዛቤል፣ በአክዓብ ቤትና በአክዓብ መንግስት ፍርድ እግዚአብሔር አስተላለፈ። ምን አለ? አንደኛ ነገሥት ምዕራፍ 20 ላይ እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ቦታ የአንተም ደም ውሾች እንዲሁ ይልሱታል። ለአክዓብ ማለት ነው። ቤትህ እንደ ናባጥ ቤት፣ እንደ ኢዮርብዓም ቤት፣ እንደ አኪያም ልጅ እንደ ባኤስ ቤት አደርገዋለሁ።
ስለ ኤልዛቤል እግዚአብሔር ፍርድ ሰጠ። በኢይዝራኤል ቅጥር አጠገብ ውሾች ኤልዛቤልን ይበሏታል አለ። አሁን እግዚአብሔር እንደተናገረው አክዓብ መሞት ነበረበት። በሶርያ ጦርነት አክዓብና ኢዮሳፍጥ ሲሄዱ አክዓብ በዛን ሰዓት ተገደለና ውሾችን ደሙን ላሱት። ምክንያቱም ክፉ ለማድረግ ራስህን ሸጠሃልና ብሎ እግዚአብሔር ለአክዓብ ተናግሮታልና። ስለዚህ ከሞተ በኋላ ደግሞ እግዚአብሔር ንጉሥ አክዓብ ከእስራኤል የንግስና ዘር ማስወጣት አለበት። ከአክዓብ በኋላ ተከታትለው የመጡ ሁለቱ ነገስታት፣ አንደኛው የመጨረሻውን ንጉሥ ኢዮራምና እናቱን ኤልዛቤል እንዲበቀሉ እግዚአብሔር ኢዩ የሚባልን ንጉሥ ቀብቶ አስነሳ። ሁለተኛ ነገሥት 9 ላይ የእስራኤል ንጉሥ ኢዮራምን ገደለው ኢዩ። ትንቢቱ ይፈጸም ዘንድ አንድ የአክዓብ ጀነራል እግዚአብሔር በድንገት ቀባው። ስለዚህ የእስራኤል ንጉሥ ኢዮራምን ገደለ፣ የይሁዳ ንጉሥ አካዝያስም አስገደለው። በመቀጠልም ወደ ኤልዛቤል ቤተ መንግሥት በመግባት ከሰገነት እንዲወረውሯትን አዘዘ። ወረወሯት፣ ፈረሶችም ረገጧት፣ ደሟን በግንቡ በፈረሶቹ ላይ ተረጨ፣ ውሾች በሏት፣ ትንቢቱም ተፈጸመ። አሁን አክዓብም ሞተ፣ ኤልዛቤልም ሞተች። እግዚአብሔር አክዓብን ሲሞት የናቡቴ ደምን ተበቀለው። አሁን ኤልዛቤል ትሙት እንጂ ስራዋ ግን አልሞተም። እንደገና ሲቀጥል እናየዋለን በብሉይና በአዲስ ኪዳን። አሁን ናቡቴ የቀረበለትን ጥያቄ ሞትን የሚያስከትል ነው። በእስራኤል ሕግ መሬት ከትውልድ ወደ ትውልድ በርስት ይተላለፍ ነበር። ይህንን መስጣት ፈጽሞ አይቻልም። መሬትም በራሳቸውና ለእግዚአብሔር ለራሳቸውና ለእግዚአብሔር ርስት አድርገው ይሰጡ ነበር። አንደኛ ለራሳቸው፣ ሁለተኛ ለእግዚአብሔር። ለሁለቱም ምንድን ነው? ርስት ነው። ናቡቴ ይህንን ያደረገ መስጠት አይችልም። ለእግዚአብሔርና ለራስን ርስት አድርጎ እግዚአብሔር የሰጠን ፈጽመ መሸጥ አትችልም። የናቡቴ የሞት ጽዋን የጠጣበትን ምክንያት ይሄ ነበረ። በአዲስ ኪዳን የተሰጠን ርስት ምንድን ነው? በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነውና። እኛ ክርስቲያኖች በአዲስ ኪዳን የእግዚአብሔር እርሻ ነን። ርስታችን የእግዚአብሔር ነው። ይህ የተሰጠን የእግዚአብሔር ርስት አለ። እግዚአብሔር እንድናገለግልበትና የወረስነውን ርስት ከጌታ ያገኘነውን ነፍሳችን፣ ስሜታችን፣ ነፍሳችን፣ ፍቃዳችን፣ ይሄ ሁሉ እግዚአብሔር ሊጠቀምበት የሚገባው መንፈሳዊ ርስታችን ነው። መጽሐፍ ቅዱስ ምን ይላል? የእግዚአብሔር መንግሥት ርስት ወራሾችና የጌታ የመንግሥት ተካፋዮች የበቃ ነው። የእግዚአብሔር መንግሥት ርስት ወራሾችና ሮሜ 8:17 ላይ። ስለዚህ እስራኤላውያን እነዚህ ሁለት ነገር ለእግዚአብሔርና ለራሳቸው ርስት ካስቀመጡ በአዲስ ኪዳን ዘመንም ርስታችን ለእግዚአብሔር ብቻ ነው። በኤልዛቤል ዘመን ኤልዛቤል የአክዓብ ስልጣን በመጠቀም፣ አክዓብን በመጠቀም የናቡቴና የአባቶቹን ስጦታ ለመውረስ አንድ መንገድ ተጠቀመች። በአዲስ ኪዳን ሰይጣን አክዓባውያን የሆኑ የአክዓብ አመለካከት እንደ አክዓብ የሆኑ መሪዎችን ተጠቅሞ ያንን የወይን እርሻ ይፈልገዋል። አክዓብ የወይኑ እርሻ ወስዶ በሌላ ነገር ሊተካው ስለፈለገ ነው።
በዚህ ዘመን ደግሞ የወይን እርሻ የሆነውን የእግዚአብሔር ርስት ሆኖ የተሰጠንን የክርስቲያንን መንፈስ በሌላ ነገር መትከል ይፈልጋሉ። ሌላ ነገር እንዲበቅልበት ይፈልጋሉ። አክዓባውያን ምኞታቸው ይህንን ነው። ሰይጣን አክዓብን ተጠቅሞ በወይን ፈንታ አበቦችን መትከል እንደፈለገ እውነተኛ የእግዚአብሔርን ነገር የሚተከልበትን የእግዚአብሔር እርሻ ወስዶ የራሱን ነገር መትከል ይፈልጋል። በሌላ ነገር መተካት ስለፈለጉ ነው የዘመኑ አክዓብ መሪዎች። ባለፈው እንደተነጋገርነው ስለ ቤተ ክርስቲያን ስናወራ ሁለት አይነት ብለናል። አንደኛዋ እውነተኛዋን ቤተ ክርስቲያን ናት። ሁለተኛዋ ደግሞ ሐሰተኛዋ ክርስቶስ ናት። Okay፣ አክዓብ ለናቡቴ አንድ ነገር አቀረበለት። አንደኛ ወይም ተለዋጭ መሬት ልስጥህ ወይም ደግሞ የገንዘብ ካሳ ልስጥህ አለው። ናቡቴ ግን አልተቀበለውም። ናቡቴ እስከ ሞት ድረስ ቃሉን አላጠፈም። የመጀመሪያው ምርጫ ይሄንን ነው። ይሄንን ልስጥህና ተውልኝ፣ ይሄንን አድርግልኝና ይሄንን አድርግልሃለሁ። ይህ ጌታ ኢየሱስ ክርስቶስ በሉቃስ ምዕራፍ 4 የገጠመውን ፈተና ያክል ነው። ሰይጣን ወደ ኢየሱስ ሲመጣ ወድቀህ ብትሰግድልኝ ይሄንን መንግስትና ዓለም ሰጥሃለሁ ነው ያለው። የኢየሱስ መልስ ግን ሂድ አንተ ሰይጣን፣ ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል አለ። እስከ መጨረሻ ናቡቴ የጸናበትን ይሄንን ነው። በፈተና አልተሸነፈም። ናቡቴ ያ ነገር ካደረገ በኋላ አለፈ። ስለዚህ ሰይጣን ለናቡቴ የቀረበለትን ጥያቄ ለክርስቶስም አቅርቦለት ነበር። ይህ አክዓብ ታዲያ ማን ነው? አክዓብ ማለት የአመንዝራዋ ቤተ ክርስቲያን መሪ ምሳሌ ነው። የአመንዝራዋ ቤተ ክርስቲያን መሪ ምሳሌ። አክዓብ ማለት ይህ ነው። ምክንያቱም የራሱ ጥቅምና ፍላጎት የሚያስቀድም፣ የጠላትን አጀንዳ በሌሎች ላይ የሚጭን፣ ጠላት ብቻ የሚያገለግል፣ ስልጣኑን በአግባብ የማይጠቀም መሪ። ምክንያቱም ኤልዛቤል ለባልዋ ያልተገዛች ሚስት ስትሆን፣ በአንጻሩ ግን ባልዋ ትመራው ነበር። ባልዋ ግን በኤልዛቤል የተገዛ መሪ ነበረ። አክዓባዊ ባህሪ ያላቸው መሪዎች ሁሌ የሚመራቸው የኤልዛቤል መንፈስ ነው። አሁን የኤልዛቤል ተንኮልና የኤልዛቤል መንፈስ፣ ኤልዛቤል by nature ተንኮለኛ ልትሆን ትችላለች። ነገር ግን በኤልዛቤል ጀርባ ሌላ ነገር አለ፣ መንፈስ አለ። ያ መንፈስ ደግሞ የኤልዛቤል መንፈስ ተብሎ ይታወቃል። ሁሉም ነገር የመቆጣጠርና የመምራት ፍላጎት። ይህ የኤልዛቤል መንፈስ አክዓብን ለሞት ያደረሰው መንፈስ ነው። እነዚህ አይነት መሪዎች በቤተ ክርስቲያን ውስጥ ሳይሆን በዓለም ሆኖ ቤተ ክርስቲያን ያስተዳድራሉ። አክዓብ ይሄንን ነበር ያደረገው። በዛ አላበቃም። አክዓብም ሞተ፣ ኤልዛቤልም ሞተች፣ ልጃቸውም ሞተ። ግን አንዲት ሴት ልጅ ነበረቻቸው፣ አታሊያ ወይም ደግሞ ጎታሊያ የምትባል ሴት። እች ደግሞ ሌላ ሴት ናት። እንያት። አታሊያ። አታሊያ የአክዓብና የኤልዛቤል ልጅ ናት። በእስራኤል የነበረውን መርዝ ወደ ይሁዳ ይዛ ሄደች ነው። ምክንያቱም ከንጉሥ ሰለሞን በኋላ እስራኤል ለሁለት ተከፈለች፣ ይሁዳና ሰማርያ። እስራኤል ሰማርያ ዋና ከተማ፣ ይሁዳ ደግሞ ኢየሩሳሌም ዋና ከተማ። ስለዚህ ያንን መርዝ ይዛ አታሊያ ወደ ኢየሩሳሌም ወደ ይሁዳ ገባች። ስትሄድ ብቻዋን አልሄደችም። የአሻራና የበዓል ጣዖቶችን። ኦኬ፣ መጽሐፍ ቅዱስ ምን ይላል? እስራኤል በእናቷ በኤልዛቤል እንደሳተች ሁሉ ይሁዳም በአታሊያ ሳተች ይላል። እቺ ሴት ለንጉሥ ኢዮርብዓም ስለተዳረች በይሁዳ ላይ እሷም እንደ ኤልዛቤል ቀዳማዊት እመቤት ለመሆን በቃች። First lady of የይሁዳ first lady ሆነች። ስለዚህ እቺ ሴት መርዝዋን ይዛ ገባች። እሷም ልክ እንደ እናቷ ክፋትን ማድረግ ጀመረች። የኢዮራም የዳዊት ዘር፣ ልብ በሉ፣ በይሁዳም በኢየሩሳሌም ዙፋን መንገስ የሚችል የዳዊት ዘር ብቻ ነው። ሌላ መንገስ አይችልም። ምክንያቱም ኢየሱስ ክርስቶስ ከዳዊት ዘር መምጣት አለበት። የዳዊት ዘር ማለት የይሁዳ ዘር ነው። ስለዚህ ከ12ቱ ነገዶችን አንድ ነገድ ብቻ፣ ከ12 ነገድ አንድ ነገድ ብቻ ይሁዳ ነው። ይሁዳ ብቻ የሚነግስባትን ቦታ ኢየሩሳሌም ናት። የኢዮሳፍጥ ዘር ስለሆነ ኢዮራም በዛ ቦታ ነገሰ። እግዚአብሔር ግን ከይሁዳ ነገድ ኢየሱስ ማምጣት ስለፈለገ ያንን ዘር እንዲቀጥል ፈለገ። ኢዮርብዓም የዳዊት ዘር እያለ አባቱ በኤልዛቤል እንደሳተ እሱም ባገባት ሴት አታሊያ የኤልዛቤልን ልጅ ምክንያት ሳተ ይላል። በዚች ሴት ምክንያት ሳተ። ሁለተኛ ነገሥት 8:18 ምን ይላል? ቢያገባት የአክዓብ ልጅ ስለነበረች የአክዓብ ቤት እንዳደረገው እርሱም የእስራኤል ነገስታት መንገድ ተከተለ፣ በእግዚአብሔር ፊት ክፉ ድርጊትን ፈጸመ። ምን አደረገ? ለበኣል ሰገደ፣ ቤተ መቅደስ አቆመለት፣ የይሁዳ ሕዝብ እንዲሰግድለትም አደረገ። ይህንን ሁሉ ፈጸመ። ስለዚህ እግዚአብሔር ለዚህ ሰውም ቅጣት አመጣለት። ሰው በይሁዳ ይሄንን ካደረገ በኋላ ከሱ ቀጥሎ የመጣ ሌላ ንጉሥ አለ። ኢዮራም ስለተገደለ አካዝያስ ነገሰ ይላል። አሁን መጀመሪያ አታሊያ የይሁዳ የንጉሥ ሚስት ነበረች። አሁን ደግሞ የንጉሥ እናት ሆነች። እናት በመሆኗ ደግሞ እንደገና ኃይሏን እየበዛና እየጠነከረ ሄደ። ንጉሥ አካዝያስ ከእናቱ የተነሳ ለበዓልና ለአሸራ መስገድን ቀጠለበት። በይሁዳ እስራኤል ሳይሆን እግዚአብሔር ሳይሆን በዓልን ተሰገደለት። ስለዚህ ኤልዛቤል ብትሞትም ስራዋ ግን በልጇ በአታሊያ በኩል ከእስራኤል ወደ ይሁዳ መጣ። መርዟ እየቀጠለ እየቀጠለ ሄደ። አሁን በይሁዳ ላይ ሌላ ጥፋት መጣ። እግዚአብሔር በኢዩ ምክንያት ኤልዛቤል እንደገና ኢዮራም የአታሊያ ወንድም ማለት ነው ከተገደሉ በኋላ የአታሊያ ልጅም አካዝያስን ደመሰሰው። ስለዚህ አካዝያስ ከሞተ፣ ንጉሥ ከሞተ በይሁዳ ላይ በኢየሩሳሌም ንጉሥ ጠፋ። በኢየሩሳሌም ላይ የዳዊት ዘር ብቻ የሚነግስባትን የዳዊት ዙፋን ብቻዋን ቀረች። አሁን ንጉሥ ከሞተ በኋላ ሌላ ንጉሥ መምጣት አለበት።
ስለዚህ ማን ነው ንጉሱ የሚሆነው? አታሊያ ይህንን ነገር ምን አደረገች? ተጠቀመችበት። ሲጀመር የአክዓብ ልጅ ናት፣ እስራኤላዊት ናት፣ ሴትም ናት። የዳዊት የይሁዳ ዘር አይደለችም። በኢየሩሳሌም ዙፋን መቀመጥ አትችልም። አሁን አካዝያስ ከሞተ በኋላ፣ ልጇን ከሞተ በኋላ አንድ ነገር ገባት። ልጄ ሞተዋልና ሌሎች የነገስታት ዘሮች እንዳይኖሩ እነሱ ማጥፋት አለብኝ አለች። አካዝያስ እናት ጎቶልያ ልጇ መሞቱን በሰማች ጊዜ ንጉሳዊ ቤተሰብ በሙሉ አጠፋች። እቺ ከእናቷ በላይ የባሰች የተረገመች ሴት ነበረች። ልጁ ልክ ሲሞት፣ ልጇን ሲሞት የነገስታትን ዘር ሁላ አጠፋችና የዳዊት መቀመጫ የሆነችውን ኢየሩሳሌም ያለ ንጉሥ እንድትቀመጥ አደረገች። ይሄ ዓላማዋ ነበረ። ሰይጣን በአታሊያ የነበረውን ዓላማ እኒ ዋናው ታርጌቱ የዳዊት ዘር ሐረግ ከተቋረጠ መሲሁ የሚመጣበትን ስርወ መንግስት በጠሰው። ስለዚህ ኢየሱስ በየት ይምጣ? በሰይጣን እጅ ወደቀ። የይሁዳ አንበሳ የሆነውን ጌታ ኢየሱስ ክርስቶስ የሚመጣበትን የዘር ሐረግ በሰይጣን እጅ ገባ። ሁለተኛ፣ በኤልዛቤል የተጀመረውን መርዝና ማጥፋት አሁንም እየቀጠለ መጣ። ዋናው ግን በኤደን ገነት የተሰጠውን ተስፋ፣ ከሴቲቱ የሚወለደውን ዘር፣ ሁለት ነገር ነው በኤደን ገነት አዋጅ የታወጀው። አንደኛው አዋጅ የሴቲቱን ዘር የጠላትን ራስ ይቀጠቅጣል። ሁለተኛውን አዋጅ ጌታ ኢየሱስ ክርስቶስ የተገለጠበትን የጠላትን ስራ ሊያፈርስ ነው። ስለዚህ ይህንን ነገር እንዳይመጣ እዚህ ላይ ቆመ። ይሁዳ ያለ ንጉሥ ቆመች። ጌታ ኢየሱስ ክርስቶስ ከዳዊት ዘር እንዳይወለድ አታሊያ ስልጣኑን ተቆጣጠረችው። ስርወ መንግስቱን ተበጠሰ። ያ ብቻ ሳይሆን ያንን ዙፋን በሰይጣን እጅ ገባ። በይሁዳ መንግስት በኢየሩሳሌም ከተማ በዳዊት ዙፋን ሰይጣን ተቀመጠ ማለት ነው። እነዚህ 6 ዓመታት ተስፋ የተቆረጠበት ዘመን ነበረ። ጠላት ዲያብሎስ የዳዊት ዙፋን የተቆጣጠረበት 6 ዓመት ነበረ። ይህ የኤልዛቤል ተንኮል እንደገና በአታሊያ በኩል በይሁዳ የመጣ ነገር ነው። ስለዚህ የዳዊት ዘር ከየት ይምጣ? ኢየሱስስ እንዴት ይገለጥ? አሁን የአታሊያ መንፈስም እናያለን። አካዝያስ የአታሊያ ልጅ ነው። ነገር ግን በአባቱ በኩል ሌላ ዮሳቤት የምትባል እህት ነበረችው። እቺ ከአታሊያ የማትወለድ ናት። እቺ ሴት አንድ ሕፃን ኢዮአስን የሚባል ሕፃን ገና የ3 ዓመት ሕፃን እያለ የአታሊያን ተንኮል አየችና ሕፃኑን ጠበቀችው ይላል። ከአታሊያም ለ6 ዓመት ደበቀችው። ስለዚህ አንድ የዳዊት ዘር እግዚአብሔር አስመለጠ። አንድ ሰው ምን ይላል? የአካዝያስ ልጅ ኢዮአስን ሊገሉ ከነበሩት ልዑካን መካከል ሰርቃ ወሰደችው። አንድ ሰው አታሊያ የማታውቀው። አታሊያ ለ6 ዓመት ይሁዳ ስትገዛ፣ ኢዮአስ ለ6 ዓመት በቤተ መቅደስ ተሸሽጎ ያድግ ነበር። ማይሆን ነገር ነው። ያልተጻፈላቸው ሰዎች ዮሳቤት። ሌላ ሰው ደግሞ እናያለን። ከ6 ዓመት በኋላ የተደበቀበትን ቦታ ንጉሱ ያገለግል የነበረ ዮዳሄ የሚባል ካህን አመጣውና ያንን ሕፃን በዳዊት ዙፋን አስቀመጠው። የዳዊትን ዙፋን ጫነለት፣ የንግስና መጽሐፍን ሰጠው ይላል። ሁለተኛ ነገሥት 11:12 ምን ይላል? ዮዳሄም በንጉሥ አውጥቶ ዘውዱን ጫነለት፣ የኪዳኑን መጽሐፍ ሰጠው፣ መንገሱንም አወጀ። ኢዮአስም ተቀብቶ ነገሰ። አሁን ለ6 ዓመት ጠፍቶ የነበረውን የዳዊት ዘር እንደገና ተመለሰና የዳዊት ልጅ ቦታውን ተቀመጠው። ዲያብሎስ ሊያጠፋው የፈለገውን ዓላማ ላይሳካለት ለዘላለም አበቃ። የዳዊት የዘር ሐረግ፣ የመሲሁ የዘር ሐረግ ወደ ነበረበት ተመለሰ። ዙፋኑ በእግዚአብሔር ኃይል እንደገና ወደ ዳዊት እጅ ገባ። የሰይጣን ዓላማ ለዘላለም ከሸፈ። የሰይጣን ዓላማ የከሸፈው በአታሊያ በኩል ነው። በእሷ ላይ የጀመረው አበቃ። ሊቀጥል ግን ይችላል። በአታሊያ የነበረውን ከከሸፈ በኋላ ያንን ትልቁ አዋጅ በራእይ ምዕራፍ 22 ቁጥር 16 እኔ ኢየሱስ እነዚህ ነገሮችን እንድመሰክር መልአኬን ለአብያተ ክርስቲያን ልኬአለሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ያንን ቃል ዳግም ታደሰ። እኔ የዳዊት ስርና ዘር ነኝ። የዳዊት ስርና ዘር የነበረውን ኢየሱስ እንዳይመጣ የይሁዳን ቤተ መቅደስና የይሁዳን ዙፋን የተቆጣጠሩን ሰይጣን ከተወገደ በኋላ ይህ ቃል እንደገና ታደሰ። አታሊያም ልክ እንደ እናቷ እንደ ኤልዛቤል በካህኑ ዮዳሄም ትእዛዝ ተገደለች። ስለዚህ ፈረሶች ወደ ቤተ መንግስቱ በሚገቡበት ስፍራ ስትደርስ ይዘው እዚያው ገደሏት። ሁለተኛው ነገሥት ምዕራፍ 11 ቁጥር 16። በአክዓብ፣ በኤልዛቤል፣ በአታሊያ ጀርባ የሚሰራ መንፈስ አሁንም በዚህ ዘመን በተለይ በመጨረሻውን ዘመን ተግቶ እየሰራ ያለ መንፈስ ነው። ሰዎች ይሞታሉ፣ መንፈሱ ግን ተይዞ ወደ እሳት ባህር እስኪጣል ድረስ ስራውን ምን ያደርጋል? ይቀጥላል። በኤልዛቤል የተነሳው መንፈስና በአታሊያ የተነሳ መንፈስ፣ የኤልዛቤል መንፈስ አገልጋዮችን የሚቃወም መንፈስ ነው። መንፈሱ በደንብ characteristics የመንፈሱ ባህሪ እናያለን። ነገር ግን target የሚያደርገው እውነተኛ አገልጋዮችና እውነተኛ የእግዚአብሔር ሰዎችን የሚያጠቃ መንፈስ ነው። በአታሊያ የተገለጠው መንፈስ ግን መሲሁን ተከታትሎ መሲሁን እንዳይገለጥ የሚያደርግ መንፈስ ነው። ሁለቱንም እናያቸዋለን። አንደኛ የአታሊያን መንፈስ ስርወ መንግስቱን ከተቆጣጠረ በኋላ ሲሸነፍ እንደገና ብቅ አለ። ጌታ ኢየሱስ ክርስቶስ ሲወለድ የሩቅ ምስራቅ ሊሰግዱለት ሲመጡ ሄሮድስ የሚባል ንጉሥ ነበረ። የልጁን መወለድ የሕፃኑን መወለድ ሲሰማ ንጉሥን ምን አደረገ? ኢየሱስን ሊገለው ፈለገ ይላል። ይህ የአታሊያ መንፈስ ነው። መሲሁን ብቻ የሚከታተል መንፈስ፣ መሲሁን ብቻ የተከታተለ ማጥፋት የሚፈልግ መንፈስ። ከሰማ በኋላ እንደገና በይሁዳ በናዝሬትና በዛ አካባቢ የነበሩ ሕፃናትን ምን አደረገ? ገደላቸው ይላል። ይህ የአታሊያ መንፈስ ነው። መሲሁን የማጥፋትና የመቆጣጠር መንፈስ። በሄሮድስ ምክንያት በይሁዳ ሕፃናት አዋጅን አወጀ። ሁለት ነገር ልንገራችሁ። ኢየሱስ፣ ማርያምና ዮሴፍ ወደ ግብፅ አመለጡ። በዛን ዘመን ግን የዘካርያስና የኤልሳቤጥ ልጅ የነበረው ዮሐንስ መጥምቅ ግን አላመለጠም። ለምን አላዩትም? ለምን አልገደሉትም? ምክንያቱም አንድ ጊዜ አንድ ወቅት እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መናገር ስላለበት ዮሐንስ አልተገደለም። ራእይ ካለ በከንቱ ያለ ጊዜ አትሞትም። ባለ ራእይ ስለነበረ አልሞተም። ኢየሱስ ግን ወደ ግብፅ አመለጠ። ስለዚህ ያንን ይሁዳ ንጉሥ የነበረውን ሄሮድስ ከሞተ በኋላ ሕፃኑ ኢየሱስ ወደ እስራኤል ወደ ይሁዳ ተመለሰ። ሄሮድስም ተቀዝፎ ሞተ። ይህ የአታሊያ መንፈስ ነው። መሲሁን የሚከታተል ነው። የአታሊያ መንፈስ ለመጨረሻ ጊዜ በመስቀል ላይ ሲሸነፍ እናያለን። የኤልዛቤል መንፈስ ናቡቴን እንዳስገደለ፣ ናቡቴን ሲያስገድለው አክዓብ ናቡቴን መግደል አልፈለገም። መሬትህም አልሰጥም ካለው በኋላ ወደ ቤቱ ሄደና ተበሳጭቶ ተኛ ነው የሚለው። በአዲስ ኪዳን ዘመን በማርቆስ ምዕራፍ 6 17 እና 18 መጥምቁ ዮሐንስ በነበረበት ዘመን ሄሮድስ ዮሐንስን መግደል አልፈለገም ነበር። ነገር ግን በሄሮድያድ በኩል መጣና አስገደለው። አክዓብ ናቡቴን መግደል እንዳልፈለገ ሄሮድስን መጥምቁ ዮሐንስ ማጥፋት አልፈለገም ነበር። ነገር ግን በዛ መንፈስ ምክንያት ሄሮድስን መጥምቁ ዮሐንስን አጠፋው። ሁለቱም መናፍስቶች አገልጋይ እየተከታተሉ የሚመጡ መሲሁን ለማጥፋት የፈለገ ሲሸነፍ እናያለን። አገልጋይም የሚያጠፋም እነዚህ ሁሉ መናፍስቶችን ብቅ እያሉ ሲመቱ እናያለን። የኤልዛቤል መንፈስ በብሉይና በአዲስ ኪዳን ይህንን ከሆነ እንደገና ያንን መንፈስ እንየውና በራእይ መጽሐፍ ደግሞ እንደገና ብቅ አለች። ራእይ ምዕራፍ 2 ቁጥር 18 እስከ 22። ራእይ 2 ላይ በትያጥሮን ወዳለው ወደ ክርስቶስ ቤተ ክርስቲያን መልእክት እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህንን፣ ፍቅርህንን፣ እምነትህንን፣ አገልግሎትህንም፣ ትዕግስትንም ከፊተኛው ስራህ ይልቅ የኋላኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼን እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት። አንዲት ሴት መጣች፣ ሌላ ኤልዛቤል። እርግጠኛ ነኝ ያቺ ኤልዛቤል በአንደኛ ነገሥት ሞታለች። እቺ ኤልዛቤል ማን ነች? ሁለት ነገር ነው። ወይም እቺ ኤልዛቤል ተመሳሳይ የሆነ ስም አላት፣ አንድ። ሁለተኛ ደግሞ የብሉይ ኪዳን ኤልዛቤል እና የአዲስ ኪዳን ኤልዛቤል ተመሳሳይ የሆነ መንፈስ አለ በእነሱ ሁለት ጀርባ የሚሰራው። የኤልዛቤል መንፈስ ማለት በእጅጉ ረቂቅ መሆኑን እዚህ ጋር እናያለን። ከነቢያት፣ ከአገልጋዮች፣ ከመጋቢዎች የተሰወረ ለምን ሆነ? ምክንያቱም የመመሳሰል ባህሪ ስላለው ነው። አገልጋይ ሆኖ አገልጋይ ማጥፋት ስለሚፈልግ ነው። ኢየሱስ ግን ለይቶ ሲያወጣ መንፈሱ እናያለን። ይህ በአንዲት ሴት ጀርባ ሆኖ የሚሰራ መንፈስ ነው። ስሟ ብቻ ሳይሆን ስራውንም የኤልዛቤል መንፈስ ነበረ። በሁለተኛው ነገሥት የነበረችውን ኤልዛቤል የሚያመሳስላቸው ይህንን ነው። ትንቢታዊ መመሳሰል ነበረባቸው። ስለዚህ ያ መንፈስ በእጅጉ አደገኛ እንደሆነ ኢየሱስ ክርስቶስ ሲያጋልጠው እናያለን። ይህ መንፈስ ምንድን ነው? በባህሪው የሚያስት ነው፣ deceiver ነው። እውነተኛ መስለው እውነተኛውን ነገር የሚጠላና የሚያሳድድ፣ የማይታዘዝና የማይገዛ፣ ስልጣን ፈላጊ፣ በሌሎች ፊት ሲታይ እውነተኛ ይመስላል፣ ነገር ግን ውስጡና ጀርባው ግን ሌላ። በሌሎችን ተጠቅሞ ሌሎች ስልጣን የሚፈልግ ነው። እኔነትን የሚያበዛ፣ እስከ ነፍሰ ገዳይነት ያየ ነው። Domineer spirit፣ ተቆጣጣሪ መንፈስ፣ ይህንን መንፈስ ነው። ብዙውን ጊዜ ግን በቤተ ክርስቲያን የኤልዛቤል መንፈስ ከሰዎች ጋር ያያይዙታል፣ በተለይ ሴቶችን። ይሄ ትክክል አይደለም። መንፈስ ነው እንጂ ሰው አይደለም። ይህ መንፈስ እግዚአብሔር ሲቀጣው እናያለን። የማይገዛና የማይታዘዝ መንፈስ፣ deceiver ና የሚያስት መንፈስ፣ በሁሉም ነገር ስልጣን ፈላጊ የሚያስት መንፈስ፣ አንዳንድ ጊዜ የክርስትና ቋንቋን የተለማመደ ነገር ግን እውነተኛ የሆነ ክርስትና የሌለው መንፈስ ነው። ይህንን አይተናል። እግዚአብሔር አብዝቶ ይባርካችሁ። እንግዲያውስ ወደ መጨረሻው እየሄድን ነው። ጌታ ይባርካችሁ። ሰላም ሁኑ።